ጌታ ይባረክ። እግዚአብሔርን ስለ ሁሉም እጅግ አድርገን እናመሰግነዋለን። እንደገና ሁላችንን ረድቶ በፊቱ ስላቀረበን ጌታ ስሙ የተመሰገነ ይሁን። እንግዲህ ባለፈው የጀመርነውን ትምህርት እንቀጥላለን። ባለፈው እግዚአብሔር ሲያስተምረን ነበር፣ ሲናገረን ነበር። በዛው ላይ ተመስርተን ዛሬም እንቀጥላለን። ጌታ ይባረክ። ሃሌሉያ። ወደ ሉቃስ ወንጌል ልውሰዳችሁና እንደገና ሳምንት ያነበብኩትን ክፍል እናነባለን። በጸሎት መንፈስ እንሆናለን። ሃሌሉያ። ሉቃስ 4 ቁጥር 17 እስከ 19። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኵራብም የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉም ከሚወጣው ከጸጋው ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን እያሉ ነበር ይላል። እግዚአብሔር አምላካችን አባታችን ሆይ እናመሰግንሃለን። በዚህ ሰዓት በብዙ ምስጋና እግዚአብሔር ሆይ በፊትህ እንቀርባለን። እያንዳንዳችንን ስለረዳን በፊትህ መቀመጥ ስለሆነልን እግዚአብሔር አምላክ ሆይ ክብር ምስጋና ከዘላለም እስከ ዘላለም ድረስ ላንተ ይሁን። የዘላለም አምላክ እግዚአብሔር ሆይ በዚህ ሰዓት ደግሞ በዝማሬው ጊዜ በአምልኮ ጊዜ እግዚአብሔር አምላክ ሆይ እነሆ ከእኛ ጋር እንደነበርክ በዚህ ሰዓትም በቀረው ጊዜ ከእኛ ጋር እንድትሆን እኔንም እንድትናገረኝ እግዚአብሔር አምላክ ሆይ እነሆ ሕዝብን ለሕዝብም የሚሆነውን ጌታ ሆይ እንድትናገር ይህ ጊዜ ያንተ ጊዜ ይሆን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጊዜውን ሰዓቱን ሁሉ ተረከብ። መንፈስ ቅዱስ ሆይ አንተ ብቻ አስተማሪ ሁን። ሃሌሉያ። ጌታ የተመሰገነ ይሁን። ባለፈው ያየነው በወንጌል የእግዚአብሔርን መንግሥት ወንጌል ብለን ርዕስ ሰጥተን ተነሳን። ይህንን ዛሬ ያነበብኩትን ክፍል አንብበን ነበረ የተነሳ ነውና ጌታ ኢየሱስ ክርስቶስ በኢሳይያስ ምዕራፍ 61 ላይ የተጻፈውን መጽሐፍ አገኘና ክፍል አገኘና በምኩራብ ያነበበውን ክፍል ሉቃስ ላይ ሉቃስ በደንብ አድርጎ ገልጦታል። ሁሉንም 61 ላይ የተጻፈውን ባይዘረዝርም በጥቂቱ ጠቆም አድርጎ እንዳለፈ እዚህ ላይ እንመለከታለን። ስለዚህ ጌታ ኢየሱስ ክርስቶስ የጌታ መንፈስ በእኔ ላይ ነው ብሎ ነው የጀመረው ማለት ነው። እውነት ነው። ወንጌል የሚሰበከው ወንጌል የሚነገረው በማን ነው? በመንፈስ ብቻ ሲሆን ነው ወንጌሉ ወንጌል ሆኖ ለሌሎች መድረስ የሚችለው። ወንጌል በመንፈስ ቅዱስ ሲሰበክ፣ በቅባት ሲሰበክ ራሱ መንፈስ ቅዱስ ተናጋሪ ስለሆነ የሚሰማውም መንፈስ ቅዱስ ራሱ እንዲሰማው፣ እንዲያስተውለው፣ እንዲቀበለው፣ የራሱ እንዲያደርገው የሚያደርገውም መንፈስ ቅዱስ ነው። ለዚህ ነው ያለ መንፈስ ቅዱስ የሚደረግ ስራ አይደለም፣ አገልግሎትም አይደለም። አገልግሎት በመንፈስ ቅዱስ የተሞላ አገልግሎት እንዲሆን ነው እግዚአብሔር ከመጀመሪያውኑ ክርስቶስ ኢየሱስ ወደዚህ ምድር መጥቶ ምሳሌያችን ሆኖ በቅባት ማገልገል የጀመረው። ቀብቶኛል እያለ ከስንት ዓመት በፊት ሲነገር የነበረውን የኢሳይያስን መጽሐፍ ወሰደና ያ በሱ ወደ ፍጻሜ እንደመጣ ሲናገር እንደነበረ ነበረ ስናይ የነበረው። ስለዚህ ይሄ ወንጌል የሚሰበከው ለማን ነው? ለድሆች ነው። ለድሆች ነው ብሎ ነው እዚህ ላይ ሲነገር የነበር። ለድሆች ወንጌልን እሰብክ ዘንድ። ድሆች እነማን ናቸው ብለን አየን ማለት ነው። ድሆች የእግዚአብሔርን ቃል፣ የእግዚአብሔርን ድምፅ ሰምቶ የሚከተሉ፣ ደግሞ የራሳቸው እውነትን የራሳቸው የሚያደርጉ፣ ምንም የማያልፋቸው፣ መንግስቱ የነሱ ናትና ይላል። በእርግጠኝነት ገና ሳይቀበሉ እነዚህ ሰዎች የእግዚአብሔር መንግስት የነርሱ ናትና ይላል የእግዚአብሔር ቃል። ለምንድን ነው? አያልፉትም ማለት ነው። ሁለት አይነት ሰዎችን እናያለን። መንግስቱን ድሆቹ ሲሰሙ፣ ሌሎቹ ደግሞ ሲቃወሙ ነው የምንመለከተው። ሌሎቹ ይቃወማሉ። እነዚህ ድሆች የሆኑት ግን፣ በመንፈስ ድሆች የሆኑት ግን ይሰማሉ። እውነት አያልፋቸውም። የራሳቸው ያደርጋሉ። የመንግስቱ ዜጎች ይሆናሉ። ይህንን ነው ጌታ ኢየሱስ ክርስቶስ ሲናገር እንደነበረ ነው ያየነው። እነዚህ ድሆች ጌታ ኢየሱስ ክርስቶስ ራሱ ገና ሲያስተምር በተራራው ስብከት ላይ እንዳስተማረው በመንፈስ ድሆች የሆኑት ምንድን ናቸው አለ? ብፁዓን ናቸው አለ። መንግሥተ ሰማያት ለእነርሱ ናትና። እውነትን አይስቱም። እውነት አያልፋቸውም። እውነትን ተቀብለው ለራሳቸው የሚያደርጉ ናቸው ማለት ነው። ስለዚህ የእግዚአብሔር መንግስት ወራሾች ናቸው። በእርግጠኝነት መጽሐፍ ቅዱስ ያንን ነው የሚናገረው። እና ጌታ ኢየሱስ ክርስቶስ ገና በመጥምቁ ዮሐንስ ሲጠመቅ ዮሐንስ እንደተናገረው መንፈስ ሲወርድበትና በእሱ ላይ ሲያርፍበት የምታየው እሱ በምን ያጠምቃችኋል አለ? በእሳት ያጠምቃችኋል አለ። መንፈስ ቅዱስም መጣ፣ በጌታ በኢየሱስ ክርስቶስ ላይ አረፈ። ከዛ በኋላ ወዴት ሄደ ይላል? በመንፈስ ቅዱስ እየተመራ ወደ ምድረ በዳ ነው የሄደው ከአገልግሎቱ መጀመሪያ፣ ገና ከመጀመሩ በፊት። ስለዚህ ጌታ ኢየሱስ ክርስቶስ ወደ ምድረ በዳ ሄዶ ያየነው ነገር ምንድን ነው? 40 ቀንና 40 ሌሊት ምን አደረገ ይለናል? ጾመ፣ ጸለየ ይለናል። በጾም ጸሎት ነው የቆየው። አልበላም፣ አልጠጣም። በዚህ 40 ቀን ውስጥ አልተራበም። ከ40 ቀን በኋላ ነው የተራበው ብለን አይተን ነበረ፣ ቃሉ እንደዛ ስለሚል። እውነት ነው። ለምንድን ነው ያልተራበው? በማን ፊት ነበረ? በእግዚአብሔር ፊት ሲሆን ሰው እንዴት ይራባል? ነፍስ እየጠገበች ነው። ኃይልን እያገኘ ነው። በግርማ ሞገስ ፊት ነው ያለው። በእግዚአብሔር ፊት ነው ያለው። በእግዚአብሔር ሕልውና ውስጥ ነው የነበረውና ምንም የረሃብ ነገር የለም። ነፍስ ግን እየጠገበች፣ እየረሰረሰች፣ ኃይልን እየተቀበለች በዛ ቦታ በእግዚአብሔር ፊት እንደቆየ የእግዚአብሔር ቃል ይነግረናል። ፈተናው የመጣው መቼ ነው? እንዳየነው ከ40 ቀን ጾምና ጸሎት በኋላ፣ ረሃቡም የመጣ የጾሙ ጊዜ ካለፈ በኋላ ነው የመጣው ማለት ነው። ሰው በእግዚአብሔር ፊት ሆኖ ጠላት ቢመጣ፣ ፈተና ቢመጣ ምንም ነገር መሸነፍ የለም። ሃሌሉያ! መሸነፍ የለም ወገኖች። ሰው ከእግዚአብሔር ጋር ሆኖ፣ በእግዚአብሔር ፊት ቆይታው ከእግዚአብሔር ጋር ሆኖ፣ ከእግዚአብሔር ጋር ተገናኝቶ ሲወጣ ምን መሸነፍ አለ? ድል በድል ይሆናል። ምንድን ነው? አሸናፊው ጌታ ከእሱ ጋር አለና፣ ሞገሱ አለ፣ ክብሩ አለ፣ ጸጋው አለ፣ ኃይሉ አለ፣ ቅባቱ አለ። ስለዚህ ጠላት ያገኘው መስሎት ክርስቶስ ኢየሱስን ፈተነው አይደለ? በምግብ። የት ነው የሰነበትኩት? ያለ እንጀራ እኮ 40 ቀን 40 ሌሊት ነው የቆየው። ሰው እኮ በእንጀራ ብቻ አይኖርም። ያየውን፣ የተለማመደውን፣ ያለፈበትን እሱ እንደውም ጠቀሰና ይሄንኑ ነው የነገረው። የሰው ልጅ በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል እንጂ ጭምር ነው ብሎ እንደተናገረ የእግዚአብሔር ቃል ይነግረናል። እግዚአብሔር ይባረክ። ከዛ አያይዘን ያየነው ወንጌል ሲሰበክ ምን ይሆናል? ታምራት ይሆናል። የመጀመሪያው ታምር ምንድን ነው? ነፍሳት መዳን። ወገኖቼ፣ ወንጌል ሲሰበክ ራሱ የወንጌሉ ባህሪ ምንድን ነው? ሌሎችን ወደ እግዚአብሔር መንግሥት ማምጣት ነው። ከጨለማ ወደሚደነቀው ብርሃን ማምጣት ነው። ወንጌሉ እንደዛ ይለናል። ከዛም ጋር ቅድም ክርስቶስ ራሱ መጽሐፉ ሲያነብ ምንድን ነው? ሌሎች ታምራቶችም ይሆናሉ። በታምራቱ አማካይነት ደግሞ ወደ መንግስቱ ሰዎች ያንን አይተው ይመጣሉ ማለት ነው። ወንጌል ሲሰበክ ሁልጊዜም ታምራት ይሆናል ማለት ነው። እግዚአብሔር ድንቆችን ያደርጋል። መፈወስ ያለበትን ይፈውሳል። ማዳን ያለበትን ያድናል። እውርነቱ መብራት ካለበት ያበራል። ለዚህ ነው ጴጥሮስና ከጨለማ ወደሚደነቀው ብርሃን አወጣን። ከጨለማ ከእውርነት ወደ ማየት፣ እውነትን ወደ ማየት፣ ከመንፈሳዊ እውርነት ያወጣል፣ ከስጋዊም እውርነት ያወጣል። ወንጌል ሲሰበክ እንደዛ ነው። ዛሬ ያንን እናያለን። ጌታ ኢየሱስ ክርስቶስ እንግዲህ ምሳሌያችን ነው ብለን ከተመለከትን፣ ከተቀበልን፣ የእኛ ምሳሌ ስለሆነ በዚህ መልኩ ካገለገለ እኛስ የሚለውን እናያለን። ግን ዛሬም በጣም በጣም ስለ ጌታ ኢየሱስ ክርስቶስ ነው የምናየው። ወንጌሉ ራሱ ቅድም እንደዘመርነው በታምራት የተሞላ ነው ማለት ነው። ተቆጥሮ የማያልቅ ታምራት የታጨቀበት ወንጌል ነው። ወንጌል ስንመለከት ማለት ነው ጌታ ኢየሱስ ክርስቶስ ያደረገው ስራውን በሚሰራበት በዚህ በ3 ዓመት ተኩሉ ብዙ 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 ታምራት በሱ አገልግሎት ዙሪያ ተደርገዋል። ምክንያት አለው። ምክንያት አለው። ታምራት ታምራት ብለን ፍለጋ ታምራት ብቻ አንሂድ እንጂ ቃሉ የሚለን ቃሉ ይሰበካል፣ አብሮ ደግሞ ታምራትም አለ፣ ታምራትም ይደረጋል። አሜን ነው። እውነቱ ይሄ ነው። እውነቱ ነው። ሰዎች ካለባቸው ችግር የተነሳ ምናልባት ታምራት ፍለጋ ሊሮጡ ይችላሉ። አዎ ታምራት አለ። እግዚአብሔር ወንጌሉ ሲሰጥ ራሱ የወንጌሉ ባህሪ ምንድን ነው? ሰዎች ወደ እግዚአብሔር መንግሥት እንዲመጡ ታምራት ከስጋም ፈውስ ከስጋም ደግሞ መዳን እንዲችሉ ከደዌ ከስጋ ደዌም ደግሞ ይድኑም ዘንድ ጭምር ነው። እግዚአብሔር ቀብቶኛል እውሮች ያዩ ዘንድ እኮ እያለን ነው። አይደለም እንዴ? አንካሶች ይዘሉ ዘንድ እኮ ነው። ለዚህ ነው ባለፈው ጊዜ እንደነገርኳችሁ መጥምቁ ዮሐንስ ተጠራጠረና እስር ቤት ከገባ በኋላ የምትመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ይህንን ነው ለደቀ መዛሙርቱ ልኮ እየተናገሩት። ይህ መልእክት ነው ይዞ የሄዱት። ምን አላቸው? ሂዱና ያያችሁትን ንገሩት ነው። እዛ ውስጥ በኋላ የምናነበዋለን። ምንድን ነው? አንካሶች ይዘላሉ፣ እውራን ያያሉ፣ ደዌዎች ይፈወሳሉ፣ ወንጌል ይሰበካል። ሂዱና ያያችሁትን ንገሩት ነው ያለው። ወንጌል እንደዚህ ነው። ከታምራት ጋር ታጅቦ ይሰበካል፣ ይነገራል፣ ብዙዎች ይድናሉ። ሃሌሉያ። እስቲ ዛሬ ወደ ሉቃስ ምዕራፍ 6 ላይ ልውሰዳችሁና አንድ ክፍል እናነባለን። ቁጥር 12 ላይ እንደዚህ ይላል። በእነዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱን ሁሉ ወደ እግዚአብሔር ሲጸልይ አደረ ይላል። ማን ነው ይህንን ያደረገው? ኢየሱስ ነው። 40 ቀን ጾመዋል፣ ጸልየዋል። አሁን ደግሞ ምንድን ነው ይላል? በእነዚህም ወራት ይጸልይ ዘንድ ወደ የት ወጣ? ወደ ተራራ ወጣ ይላል። ከላይ ከፍ ብለን ስናነብ አንድ ነገር እናያለን። ኢየሱስ በሌላ ሰንበት ወደ ምኩራብ ይገባና ምን ያደርጋል? አስተማረ ይላል። ያስተማረው ምንድን ነው? ወንጌል ነው። ወንጌልን ነው ያስተማረው። ቁጥር 6 ላይ 6:6 ላይ እንደዚህ ይላል። በሌላም ሰንበት ወደ ምኩራብ ገብቶ አስተማረ ይላል። የእግዚአብሔርን መንግሥት ወንጌል ነው ያስተማረው፣ ሌላ ነገር አይደለም። ይሄን እያስተማረ እያለ እዛ ውስጥ የተሰበሰቡ ሰዎች ውስጥ በምኩራብ ውስጥ ያሉ ሰዎች ክርስቶስ ኢየሱስን ለመክሰስ የተዘጋጁ ምክንያት ፈላጊዎች፣ ሰበብ ፈላጊዎች፣ ወንጌልን ለመቀበል ያልተዘጋጁ፣ ወንጌልን የሚቃወሙ፣ ክርስቶስ ኢየሱስን የሚቃወሙ ሰዎች አሉ ማለት ነው። አገልጋዮች ናቸው። እዚህ ላይ ቃሉ እንደሚናገረው ጻፎች ናቸው፣ ፈሪሳውያን ናቸው። መክሰሻ ምክንያትን ሊፈልጉ በዛ ተቀምጠዋል። ድሆች ግን ይህንን አያደርጉ። በዚያ ጉባኤ መካከል አንድ እጁ የሰለለች ሰው አለ ነበር ይላል፣ ነበር ይላል። ስለዚህ ያ ሰው ስላለ ክርስቶስ ወንጌል ሲያስተምር ቅድም እንደነገርኳችሁ ምን አብሮ ይከተላል? ታምራት አብሮ ይከተላል።
ወንጌል በታምራት ይታጀባል። ሃሌሉያ። ስለዚህ መፈወሱ አይቀርም ብሎ አሰቡና አሁን ቀኑ ምንድን ነው? ቅዳሜ ነው፣ ሰንበት ነው። ስለዚህ በሰንበት ይፈውስ ይሆን አይፈውስ ይሆን? ከፈወሰማ ምን አደረግን? አገኘን። እነዛ ዳንኤል እንደከሰሱት በጸሎት ካልሆነ በስተቀር አናገኘውም እንዳሉት፣ አሁን ይሄ ምን መልካም ነገር እኮ ነው መፈወስ። ከዛ ሀሳባቸውን አውቆ ጌታ አይደለም ኢየሱስ እንዲህ ይላል። እርሱ ግን ይላል ቁጥር 8 ላይ ሐሳባቸውን አውቆ እጁ የሰለለችው ሰው ተነሳና በመካከል ቁም አለው ይላል። ኢየሱስ ጌታ ነው። የሰውን ልብ የሚያውቅ፣ ሐሳባቸውን የሚያውቅ፣ ምን አንስቶ መክሰስ እንደፈለጉ የሚያውቅ ጌታ ያን ሰው አስነሳ ይላል። እነሱም እሱን አይቶ እኮ ይፈውስ ይሆን፣ በሰንበት ከፈወሰ አገኘ ነው ሊሉ ሊከሱት ነው። እርሱ ግን አቆመና አንድ ጥያቄ ነው የጠየቃቸው። ቁጥር 9 ተመልከቱ። ኢየሱስም እጠይቃችኋለሁ፣ በሰንበት በጎ ማድረግ ወይስ መግደል? በሰንበት በጎ ማድረግ ተፈቅዷል ወይስ ክፉ? ነፍስ ማዳን ወይስ መግደል? እያለ ነው የጠየቃቸው ማለት ነው። ምንም መልስ የለም። ከዛ ወዲያ ወዲህ ወደዚህ ተመለከተና እንዲህ አለ። ሁላቸውም እንዲህ አለ። ሁላቸውንም ዙሪያውን አየና ሰውየውን እንዲህ አለው፣ እጅህን ዘርጋ። ሃሌሉያ። እጅን ዘርጋ የሚለው ቃል ሲወጣ ሰውየው ታዘዘና እጁን ዘረጋ። እጁ እንደ ሌላኛይቱ እንደ ደህናይቱ ሆነች ይላል። እግዚአብሔር ይባረክ። ገና ቃል ሲወጣ ያኔ ድሮ የሌለውን ወደ ማኖር ያመጣው ቃል አሁንም ደግሞ በዚህ ደዌ ላይ እጅን ዘርጋ። ሰውየውም ሲዘረጋ እጁ እንዴት ሆነች ይላል? እንደ ሌላይቱ ሆነች ይላል። ሃሌሉያ። ይህንን እንግዲህ ሰበብ አገኘን ብለው ቁጣ ሞላባቸው ይላል። ይሄ ምን የሚያስቆጣ ነገር አለ? ምን ነው ድሆች ቢሆኑ፣ በመንፈስ ድሆች ቢሆኑ እነዚህ ሰዎች፣ ምን ነው የመጣላቸው መንግስት፣ ወደ መንግስቱ ለመግባት አይኖቻቸው ቢገለጽ። ግን ምን አደረጉ? ቁጣ ሞላባቸው። በኢየሱስም ምን እንዲያደርጉበት እርስ በርሳቸው ተባባሉ፣ ንግግር ጀመሩ። ከዛ በኋላ ክርስቶስ ቅድም ያነበብኩት በእነዚህ ወራት ይላል። በእነዚህ ወራት ምን አደረገ ይላል? ለጸሎት ወዴት ሄደ? ወደ ተራራ። ሃሌሉያ። ይጸልይ ዘንድ ወደ ተራራ ወጣ ይልና ተራራ ላይ መቼ ነው የሚጸልየው? ሌሊቱን በሙሉ። ሃሌሉያ። ሌሊቱን በሙሉ ምን ያደርግ ነበር ይለናል? ይጸልይ ነበር ሌሊት ሁሉ። በጣም የሚገርም ነው። በክርስቶስ ኢየሱስ አገልግሎቱ ስንመለከት በአዲስ ኪዳን አገልግሎቱ ቀን ከሰዎች ጋር ይውላል፣ ሌሊትስ ይጸልያል። በአባቱ ፊት ነው የሚሆነው፣ በአምላኩ ፊት ነው የሚሆነው። ቅባት ያስፈልጋላ፣ ኃይል ያስፈልጋላ። እንደነዚህ ተቃዋሚዎችን ማሸነፍ የሚችለው ከላይ ኃይል ሲመጣ ብቻ ነው። ስለዚህ ሌሊቱን በሙሉ በጌታ ፊት በእግዚአብሔር ፊት እንዳሳለፈ በዚህ ክፍል ላይ ይናገራል። ዝቅ ብለን ስናነብ እንደውም በጣም የሚገርመው ነገር ሐዋርያትን ከዚህ ጸሎት በኋላ ነው የመረጣቸው። ብዙ ደቀ መዛሙርት አሉ የሚከተሉት፣ ደቀ መዝሙር ይባላሉ ተከታዮቹ። ከዛ ውስጥ ግን 12ቱን ለይቶ የመረጠው ከዚህ ጸሎት በኋላ ነው። ክፍሉን አንብቡ። አሁን ወደ ልውሰዳችሁ መሰላችሁ። ቁጥር 17 ላይ እንሂድ። ቁጥር 17 እዛው ላይ እንግዲህ ሌሊቱን ሁሉ የጸለየው ሰው በፊቱ እንግዲህ ምን እንደሚሆን ተመልከቱ። ምን ይሆናል? ሌሊቱን ሙሉ ከአምላኩ ጋር ያሳለፈ፣ በእግዚአብሔር ሕልውና ውስጥ ራሱን ያሳለፈ፣ ሰጥቶ በቃ በእግዚአብሔር ክብር ውስጥ የሆነ ሰው የሆነው ኢየሱስ ከዛ ውስጡ አገልግሎቱ እንዴት ነው የሚሆነው? ቁጥር 17 ላይ እንደዚህ ይላል። ከደቀ መዛሙር ከሐዋርያት ምርጫ በኋላ ከእነርሱም ጋር ወርዶ በተከለለ ስፍራ ቆመ። ከደቀ መዛሙርቱም ወገን ብዙ ሕዝብ ነበረ፣ ደግሞም ሊሰሙት ይላል። ለምንድን ነው የመጡት እነዚህ ሰዎች? ሊሰሙት። ምን ሊሰሙ? ወንጌልን ሊሰሙ፣ ቃል ሊሰሙ፣ እግዚአብሔር ለነሱ ያለውን ወንጌል፣ የሚያድን ወንጌል፣ ነፃ የሚያወጣ ወንጌል፣ ክርስቶስ የተቀባበት ወንጌል፣ ይዞ የመጣውን ወንጌል፣ ወንጌል ደግሞ ራሱም ነው። ስለ ራሱም ስለ እግዚአብሔርም ስለ ሕዝቡም የሚናገርበት። እዚህ ላይ እነዚህ ከደቀ መዛሙርቱ ወገን ብዙ ሕዝብ ነበርና ደግሞ ሊሰሙትና ይላል። አንደኛ ወንጌል ሊሰሙ ነው የመጡት። እሱም ብቻ አይደለም፣ ደዌያቸውም ሊፈወሱ ከይሁዳ ሁሉ ይላል፣ ከተለያዩ ከተሞች እንደተጠሩ እንደመጡ እዚህ ላይ ይነግረናል። ከይሁዳ ሁሉ፣ ከኢየሩሳሌም፣ ከጢሮስና ከሲዶና ባህር ዳርም የመጡ ብዙ ሰዎች ነበሩ ይላል። ከርኩሳን መናፍስት ይሰቃዩ የነበሩ ተፈወሱ ይላል። ወንጌል ሲነገር፣ ወንጌል ሲሰማ፣ ወንጌል ሲተላለፍ ፈውስ አለ። ሃሌሉያ! ይሄ ያለ ነገር ነው፣ ያለ ነገር ነው። መቅደም ያለበት ወንጌሉ ነው። ወንጌሉ ሲነገር፣ ወንጌሉ ሲሰበክ፣ ወንጌሉ ሲሰማ፣ መስማት ሲመጡ ታምራት አብሮ ታጅቦ ይመጣሉ ማለት ነው። ይሄ ያለ ነገር ነው። ይሄ በክርስቶስ ኢየሱስ አገልግሎት ውስጥ የምናየው፣ በአገልግሎት ውስጥ የሆነውን ነገር ነው እዚህ ላይ የምንመለከተው። እና ይሰቃዩ የነበሩት ከርኩሳን መናፍስት ይሰቃዩ የነበሩ ተፈወሱ። ከእርሱም ኃይል ወጥቶ ይላል ሁሉን ይፈውስ ነበር። ሃሌሉያ! የት ከርሞ ነው የመጣው? አባቱ እዛ ተራራ ላይ ወጥቶ እኮ ኃይልን እየሰበሰበ ነው። ኃይል፣ ኃይል በየቀኑ በመንፈስ ቅዱስ እየተሞላ ቅባቱ። እዚህ ጋር አሁን ርኩሳን መናፍስት አይቆሙም፣ ደዌ አይቆምም። ቃል ሲናገር ያው ቅድም እንዳየነው እጁ የሰለለችው ሰው እጁ ድና በቃል ብቻ። ሃሌሉያ! ደግሞ ቃል ከሁሉም ይበልጣል። አሜን በሏ በደንብ። አሜን ካላችሁ በደንብ አሜን በሉ። እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን። ስለዚህ ኃይል ወጥቶ ሁሉን ይፈውስ ነበር ይላል። ቃሉን ለመስማት ነው የመጡት። ቃሉን ሰሙ፣ አስተማረ፣ ተናገረ። ከዛ በኋላ ምን ሆነ ይለናል እዚህ ጋር? ደዌያቸው ሁሉ፣ ሕመማቸው ሁሉ፣ ከርኩሳን መናፍስት ሁሉ ዳኑ፣ ተፈወሱ ይላል። ኃይል ወጥቶ ይፈውስ ነበር ይላል። እግዚአብሔር ይባረክ። ቆይታ ከእግዚአብሔር ጋር ያደረገ ሁልጊዜ ድል አለ በፊቱ፣ መሸነፍ የለም። ለዚህ ነው ዶክተር ባይሩ ጌታ ይባርክ፣ በመንፈስ ምን አድርጉ አለ? ተመላለሱ አለ። በመንፈስ ስንመላለስ አያችሁ ድል አለ። እነዚህ የሥጋ ባህሪዎች አይመጡም ማለት ነው። እናሸንፋለን። በመሻት ብቻ አይደለም፣ በቃ እንደዚህ ተብለናል ብለን ሽተን ቁጭ ካልን አይመጣም። ያ ምን ያስፈልጋል? እንደ ማርያም በክርስቶስ እግር ስር መቀመጥ ያስፈልጋል። ቃሉን ለመማር ለማጥናት መጸለይ ያስፈልጋል። ክርስቶስ እንዳደረገው ሌሊቱን ሙሉ አያችሁ፣ አይደክመውም ወይ? ስጋ ለብሶ ነው የመጣው። ቀን እያስተማረ ሌሊት ተራራ ላይ። ጌታማ እንዲህ ካደረገ አልን አይደለ ሳምንት፣ ከእኛስ ምን ይጠበቃል? ወገኖች፣ በመንፈስ መመላለስ እንዲሁ አይመጣም። ወንጌልም እንዲሁ አይሰበክም ያለ መንፈስ ቅዱስ። መንፈስ ቅዱስ ያስፈልጋል፣ ቅባት ያስፈልገናል፣ ኃይል ያስፈልጋል። ለዚህ ነው ባለፈው ዓመቱ መጀመሪያ ላይ አስተምሬያችኋለሁ። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? በኢየሩሳሌም ቆዩ ኃይል እስከምትቀበሉ ድረስ ያለው። ኃይል ያስፈልጋል። ያለ መንፈስ ቅዱስ ኃይል ምንም ማድረግ አይቻልም። ምናልባት ፍርሃትን የሚያስወግድ መንፈስ ቅዱስ ሲመጣ ነው። ኃይልን ከእግዚአብሔር ዘንድ ልክ ደቀ መዛሙርቱ ቁጭ አሉ እኮ፣ የተስፋው ቃል በቃ ጠበቁ። ያ ኃይል እስከሚመጣ ድረስ ቆይታቸውን ከእግዚአብሔር ጋር አደረጉ። ዝም ብሎ አይደለም የተቀመጡት። ወደ ሰገነቱ ላይ ወጡና መጸለይ ጀመሩ።
ጊዜው በደረሰ ጊዜ ባለ 50ኛው ቀን ላይ እግዚአብሔር የገባውን የተስፋ ቃል፣ አብ የገባውን የተስፋ ቃል የመንፈስ ቅዱስ ሙላትን አፈሰሰላቸው። በኢዩኤል ላይ እንደተጻፈው እንደተነገረው የእግዚአብሔር ቃል ልክ በዛ ወደ ፍጻሜ መጣ። በኢዩኤል ላይ እግዚአብሔር የተናገረው ወደ ፍጻሜ የመጣበት ነው። ሐዋርያትም ያንን ከተቀበሉ በኋላ ማን ይፈራል? ፈሪው እኮ ጀግና ሆነ ጴጥሮስ አይደለም? ሶስት ጊዜ ካደው። ምን ሆኖ ተገኘ? ጀግና፣ የወንጌል አገልጋይ፣ የወንጌል ሰባኪ፣ ኃይል ተሞልቶ፣ ሃሌሉያ፣ ከሱ የሚወጣው ቃል፣ ሃሌሉያ፣ የጸጋ ቃል ሰዎችን ሁሉ የራቁትን የሚያቀርብ፣ ሰዎችን ሁሉ ልበ ድሆች የሆኑት ልባቸው ንጹሕ የሆነ እግዚአብሔርን ማየት የሚችሉትን ቃሉ ሲናገር ያ ይናገርበት ያ እሱን ያናግር የነበረው መንፈስ ቅዱስ፣ በእሱ ላይ ያረፈው ያ መንፈስ ቅዱስ፣ የተሞላው መንፈስ ቅዱስ ሌሎችን የሚሰሙትን ሁሉ ምን ያደርጋል? ይነካል። ልባቸውን touch ያደርጋል። ልባቸው ተነካ ይላል። ይህ ማን ነው የሚያደርገው? ሰው ማድረግ አይችልም። እግዚአብሔር ግን አድርጎታል። ደግሞ ደግሞ ቢነገር ይሄ በጣም ሁልጊዜ አስፈላጊ ነገር ነው። እንግዲህ ምን እናርግ? የሚመጣው መንፈስ ቅዱስ ነው። ሁሉም ጋር መንፈስ ቅዱስ ነው የሚሰራው። የሚናገረውም መሳሪያ አድርገው ሌላውን የሚጠቀም መንፈስ ቅዱስ ነው። ሌላውንም ደርሶ የሚነካ መንፈስ ቅዱስ ነው። የእኛ ድርሻ ራስን መስጠትና እግዚአብሔር መሳሪያ አድርጎ እንዲጠቀምብን ነው። ወንጌልን ስንናገር፣ ወንጌልን ስንሰብክ የሚሰራ ጌታ አለ። ስራው የሱ ነው፣ የእኛ አይደለም። የእኛ ድርሻ መታዘዝ ነው። ቆዩ። በእግዚአብሔር ፊት ቆይታ ያስፈልጋል ኃይልን ለመቀበል። ምን እያደረግን ነው? እንዴት ነው ጸሎታችን? እኛ መሰዊያችን እንዴት ነው? ምናልባት ሩጫ ያለበት ዓለም ውስጥ ነው ያለነው። ብዙ የሚያሮጡ ነገሮች አሉ። ብዙ ብዙ ነገሮች። እንዴት ነው? ዛሬ ጥያቄ ራሴን እጠይቃለሁ። እግዚአብሔር እንዲህ ይለኛል፣ የማለዳ ጸሎት እንዴት ነው? እኔ በዚህ ቃል ራሴን ሳይ የት እንዳለው እያየሁት ነው። ወገኖቼ፣ ሰዓት ደረሰ ብላችሁ ነው የምትሮጡት ወደ ስራ ወይስ ጊዜ አላችሁ በእግዚአብሔር ፊት ለመሆን? እግዚአብሔር ይጠብቃል ሁልጊዜ። እግዚአብሔር ይጠብቃል አንድ ሰው ከእሱ ጋር እንዲገናኝ። እግዚአብሔር በዛ ቦታ አለ፣ በመሰዊያ ስፍራ አለ እግዚአብሔር። መሰዊያችን እንዴት ነው? ጌታ ቢጠይቀን መልሳችን ምን ይሆን? ወገኖቼ ቃሉ መጥተዋል። ሃሌሉያ! እግዚአብሔር ዛሬ መሰዊያችንን እንዲያድስ፣ እንድናድስ ለኢየሱስ ክርስቶስ ይሄን ያህል ሌሊቱን ሁሉ መጸለይ ካስፈለገው፣ በእግዚአብሔር ፊት መሆን ካስፈለገው፣ ለእኛማ እንዴትማ እንዴት በጣም ነው የሚያስፈልገን። አንድ ጊዜ አንዲት እህት እንዲህ አለች። ባለቤቷ ማታ ማታ ነው የሚሰራው፣ ከሰዓት ነው የሚሰራው እና ስለ ባለቤቷ ትልቅ ምስክርነት ሰጠች። ባለቤቴ ያለች ስሙን ጠቀሰችን። አሁን አልነግራችሁም፣ በመካከላችን ነው ያለው ሰውና የሚገርመኝ አለች፣ ስራ አምሽቶ midnight ን ቢመጣ እግዚአብሔርን አምልኮ ቃሉን አንብቦ ጊዜ ወስዶ ጸልዮ ነው ወደ መኝታ የሚሄደው። ደክሞት እኮ ነው የመጣው። ግን ይገርማችኋል። አየ ይሄ ሰው ምንድን ነው እንደዚህ ያደረገው አልኩኝ። ምንድን ነው እንደዚህ ያተጋው? ሰው midnight ገብቶ በቃ ጊዜ ወስዶ ሰዓት ወስዶ አንብቦ በቃ ጌታውን አምልኮ ደስ ብሎት በእግዚአብሔር በአምላኩ ፊት ቀርቦ ሌላ ነገር የለም። የተለማመደው ነገር አለ። በእግዚአብሔር ሕልውና ውስጥ መሆን ድካምን ያስወግዳል። እግዚአብሔር ባለበት ቦታ መሆን፣ ልባችን አፍሰን በሱ ፊት ስንሆን የእግዚአብሔር መገኘት በዛ ቦታ አለ፣ በዛ ስፍራ አለ። እንዴት አድርጎ ነው ቢደክመው ያን አልፎ የሚሄደው? ቢደክመውም የተለማመደው ነገር አለ። ከእግዚአብሔር ጋር፣ ከእግዚአብሔር የሚቀበለው ብርታትን የሚሰጥ፣ ኃይልን የሚሰጥ፣ ጸጋን የሚሰጥ፣ እንደ ሌላ ሰው የሚያደርግ አለ። የእግዚአብሔር ክብር ፊት ይቀርባል። ያ ሰው ብርቱ። ትልቅ ምስክርነት አይደለም? ባለቤቱ እንዲህ ብላ ስትመሰክር፣ እግዚአብሔር ይባረክ ስለዚህ ወንድም። ይሄ ነው የሚያስፈልገው ወገኖች። ምናልባት ደክሞ ሊሆን ይችላል ከስራ ብዛት የተነሳ፣ ግን መሰዊያችን ላይ ከመሰዊያችን ቦታ አንጥፋ ወገኖች። ምናልባት መንበርከክ አልቻልን ይሆናል። እግዚአብሔር አለ፣ ኃይልን የሚሰጥ፣ ሃሌሉያ፣ የሚያበረታ ጌታ አለ። ጌታ ኢየሱስ እኮ ሰው እኮ ነው፣ ስጋ ለብሶ እኮ ነው የመጣ እኮ፣ የተለየ ነገር የለውም። ከማርያም ከዳዊት ዘር እኮ የተገኘ ነው ተብሎ ሲነገር ነበር አለ ኢሳይያስ ላይ። ቀኑን ሁሉ እዛ ውሎ ማታ ማታ ደግሞ ሄዶ በአምላኩ ፊት። ዋው ወገኖቼ፣ እግዚአብሔር ባለበት፣ ሕልውናው ባለበት፣ ክብሩ ባለበት መሆንን የመሰለ ትልቅ እድል የለም። ኃይልን የምንታጠቅበት ቦታ ነው። የእግዚአብሔር ሕልውና ውስጥ ገብተን በቃ። አንድ ጊዜ ደግሞ አንድ ሰው ምን አለ መሰላችሁ ሲመሰክር፣ ወንድማችን ገብሩን ታውቁታላችሁ አይደለ? አሁን ወደ አባቱ ሄደዋል እና አንድ መጽሐፍ ጽፎ ነበረ ይሄ ወንድማችን ገብሩ ስለ መንፈስ ቅዱስ። ስለምን? ስለ መንፈስ ቅዱስ ጻፈ። እና ያ ሰው ይህንን መጽሐፍ አገኘውና ማንበብ ጀመርኩ አለ። በጣም የሚገርም ነገር ነው። ምናልባት መጽሐፉ ማንበባችሁ ይሆናል። ይሄ ሰው በጣም የሚገርም ሰው ነው። በጣም በእምነት የተሞላ ሰው ነው። እና ራሱ መንፈስ ቅዱስ እንዴት ነው ተሞላው የሚለው? ይጽፍና ወረቀት ላይ ይጽፍና ጌታ ሆይ በመንፈስ ቅዱስ መሞላት እፈልጋለሁ ብሎ ዛፍ ላይ ሰቅሎ አስቀምጦ ከስሩ ተኝቶ ነው። ሃሌሉያ! እንዲህ ነው እምነት ወገኖቼ። አይገርምም? እምነት ብቻ ነው የሚጠይቀው። በቃ እግዚአብሔር ያደርጋል፣ ይሰራል። እና ያ ሰው ይህንን መጽሐፍ አገኘውና ማንበብ ጀመርኩ። በጣም የሚገርም ነገር ነው። እሱ መንፈስ ቅዱስ የተሞላበት አሞላል ራሱ የሚደንቅ ስለነበረ የጻፈው ጽሑፍ ማንበብ ጀመርኩኝ አለ። ከዛ እያነበብኩ እያነበብኩ አንዳንዴ ሌሊት እየተነሳው ነው የማነበው አለ። እሱን እያነበብኩ በቃ የተለየ ህይወት ውስጥ ገባው አለ። አንድ ቀን ተነስቼም መጽሐፉንም አላነበብኩም አለ። ከዛ በቃ መንፈስ ቅዱስ መጣና ወደቀብኝ አለ። በቃ ሃሌሉያ! አያችሁ፣ ናፍቆቱ ካለ እግዚአብሔር ይመጣል። እኛ ባልጠበቅነው ሰዓት ይመጣል። ብቻ በፊቱ እንሁን፣ ብቻ እንጠማ፣ ብቻ እንፈልገው። ይሄንን ብቻ ነው እግዚአብሔር የሚፈልገው። አቤት ለካ በእግዚአብሔር መንፈስ መሞላት ማለት፣ በእግዚአብሔር ሕልውና ውስጥ መሆን ማለት ይሄ ነው ወይ አልኩኝ አለ። በቃ እግዚአብሔር ይርዳን ወገኖች። ይህንን ነው እግዚአብሔር የሚፈልገው። በመንፈስ መመላለስ፣ በመንፈስ የሥጋን ሥራ መግደል፣ በመንፈስ ወንጌልን መስበክ እግዚአብሔር ከኛ ይፈልጋል። ከልጆቹ የሚፈልገው ይህንን። በቃ ለዚህ ነው መኖራችን፣ ለዚህ ነው በዚህ ቦታ መሆናችን። ሃሌሉያ! ጌታ ይባረክ። ማርቆስ ላይ ሄደን ስናነብ ማርቆስ 6 ላይ እንደዚሁ ተመሳሳይ ነገር እናገኛለን። ማርቆስ 6:46 ላይ እንደዚህ ይላል። ቁጥር ከ45 ጀምሬ ላንብበው። እዛ ላይ ደግሞ ከላይ ሁለት ዓሣ፣ አምስት እንጀራ 5,000 ወንዶችን፣ ከዛ በላይ ሰው ቁጥር አለ። ወንዶቹ ቁጥር ነው የተገለጠው። ከመገበ በኋላ ጌታ ኢየሱስ አንድ ነገር አደረገ እዛ ላይ። ቁጥር 45ን ተመልከቱ። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብቶ ወደ ማዶ ወደ ቤተ ሰይዳ እንዲቀድ አላቸው ይላል። ሃሌሉያ! ቸኩሏል። ለምን እንደ ቸኮለ አናውቅም፣ እናያለን። መገበ። ትልቅ ተአምር ነው የተሰራው። ሁለቱን ዓሣ አምስቱን እንጀራ እግዚአብሔር ብዙ መግቦ ብዙ መሶብ እንጀራ ተነስተዋል። የተረፈው ትርፍራፊ የሚደንቅ ነገር ተደረገ በዛ ቦታ። ከዛ ህዝቡን ካሰናበተ በኋላ ደቀ መዛሙርቱ ብቻቸውን እንዲሄዱ ግድ አላቸው ይላል። በቃ ቶሎ ቶሎ ብላችሁ በታንኳ ገብተው ወደ ማዶ ወደ ቤተ ሰይዳ እንዲቀድሙ ግድ አላቸው። Wow! ለምን ይሆን? ቁጥር 46፣ ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። ጊዜው የደረሰ ይመስላል። የጸሎት ጊዜ የደረሰ፣ ከአባቱ ጋር ቀጠሮ ነበረዋ። ከአባቱ ጋር የሚገናኝበት፣ ከአባቱ ጋር ህብረት የሚያደርግበት፣ የሚጸልይበት፣ ኃይል የሚቀበልበት፣ ምሪትን የሚቀበልበት ጊዜ ደርሶበታል። ስለዚህ ቶሎ እነሱን ግድ አላቸው፣ ቶሎ ተሻገሩ። ሃሌሉያ። ያ ወንድም ከስራ midnight ገብቶ ናፍቆ በአምላኩ ፊት እንደሚቀርብ ጌታ ኢየሱስ እንደዚህ ነው ያደረገው። ቶሎ ብሎ ካሰናበታቸው በኋላ በመሸ ጊዜ ምን አደረገ? ሊጸልይ ወደ ተራራ ወጣ ይላል። ይናፈቃል እኮ ጌታ ይናፈቃል አይደል? አዎ ይናፈቃል። የገባው ይግባው ወገኖቼ፣ ይናፈቃል። በጌታ ፊት መሆንን የመሰለ ትልቅ ነገር የለም። ህልውናው ብቻ ይምጣ፣ ኃይሉ ብቻ ይምጣ፣ በፊቱ እንሁን፣ እውነተኛ ግንኙነት ከእሱ ጋር እናድርግ። ቦታው ይፈለጋል፣ ይናፈቃል። የበረከት ቦታ ነው። የድል ቦታ ነው። ኃይል የመታጠቂያ ቦታ ነው። ሸክም ማራገፊያ ቦታ ነው። በጌታ ፊት ሆኖ ማንም ባዶን አይነሳም። ስለዚህ ጌታ ኢየሱስ ክርስቶስ ቸኮለ፣ ወደ ተራራ ለመውጣት ቸኮለ። ወዲያውኑ ሕዝቡን እንዳሰናበተ ቶሎ ብላችሁ ተሻገሩ፣ ወደ ቤተ ሳይዳ ሂዱ፣ ቅደሙ አላቸው። እሱ ብቻውን ወደ ተራራ ወጣ። እግዚአብሔር ይባረክ። እንናፍቃለን ወገኖቼ፣ ለጌታ የሰጠነውን ጊዜ ምን ጊዜ ቢሆን ምንም ቢሆን ያችን ጊዜ ያችን ሰዓት ናፍቁ፣ ናፍቁና ናፍቀን እንቅረብ በጌታ ፊት እንሁን ፈልገን። ጌታ አለ። ጌታ በዛ ቦታ አለ። ወደ ተራራ ለመውጣትና ለመጸለይ ጌታ ኢየሱስ ክርስቶስ እንዴት እንደናፈቀ ተመልከቱ። ሃሌሉያ። ቁጥር 55 ላይ ልውሰዳችሁ። እነሱ ሲሄዱ ምን ገጠማቸው? ደቀ መዛሙርት ማዕበል ተነሳ፣ ችግር ገጠማቸው። ኢየሱስ ከዛ ከጸሎቱ ቦታ መጣና ውሃ መሬት ሆነችለት ለጌታ። በውሃ ላይ እየተራመደ መጣ ጌታ። ሃሌሉያ። በውሃ ላይ እየተራመደ መጣ ጌታ። ከዛ ደቀ መዛሙርቱ አዩትና ምትሃት መሰላቸው ይላል። ይህንን ቃል እኔ መጠቀም አልወድም፣ ግን ተጽፏል። ምን ላድርግ? የሚሄደው ሌላ ነገር ነው የመሰላቸው። ከዛ አይዟችሁ እኔ ነኝ አላቸው ይላል። የሆነው ነገር እሱ ወደ ታንኳይቱ ከገባ በኋላ ነፋሱ ተወ ይላል። እዚህ ላይ ነፋሱ ምን ሆነ? ተወ። በራሳቸውም ያለመጠን እጅግ ተገረሙ። ሃሌሉያ። ማዕበል የሚታዘዝለት ጌታ፣ ወጀብ የሚታዘዝለት ጌታ፣ በአባቱ ዘንድ ቆይቶ መጥቶ እንዴት በውሃ ላይ አይራመድም? ኧረ ትችላለህ፣ መሄድ ትችላለህ። በጌታ እኮ ይሆናል፣ መሄድ ይቻላል። እንደውም ሌላ ቦታ እኮ ጴጥሮስ አንተማ ከሆንክ እዘዘኝ አለው። ና ና የሚል ቃል በወጣ ጊዜ ጴጥሮስ አምኖ መራመድ ጀመረ። ሄደ እኮ፣ ተራምዷል እኮ፣ አልሄደም እንዴ? ተራምዷል። በኋላ ማዕበሉ ሲበዛ፣ ወጀቡ ሲበዛ ወዴት ወደዛ መመልከት ተመለከተና ፈራ። ከዚህ የተነሳ ሰጠመ። እምነት ጎደለ እዛ ጋ ማለት። ግን መጀመሪያ እኮ የመጣው ቃል፣ የወጣው ከእግዚአብሔር ከክርስቶስ የወጣው ቃል በውሃ ላይ የሚያራምድ፣ ማራመድ የሚችል ቃል ነው። ያ ነው ያራመደው። ሃሌሉያ! ያራምዳል። ቃል ብቻ ይውጣ፣ ይፈውሳል። ቃል ብቻ ይውጣ፣ ነፃ ያወጣል፣ እስራት ይፈታል፣ እንደተባለው ያደርጋል እግዚአብሔር። ምን የሚሳነው ነገር አለ? አምላካችን ታላቅ እኮ ነው። ለዚህ ነው መዘምራን ሲዘምሩ ብዙ ነው ታምራቱ ያሉት አይደለ? ቅድም አገልጋዮች ታምራቱ ብዙ ነው፣ እውነቱም ብዙ ነው። ተነግሮ ተቆጥሮ የማያልቅ ታምር አለ። በዚህ ስፍራ ቁጥር 45ን ተመልከቱ፣ 44 ጀምሮ። ከታንኳይቱም ሲወጡ ወዲያው አወቁት። በዚያችም አገር ሁሉ ዙሪያ ሮጡና እርሱ እንዳለ ወደ ሰሙት ስፍራ ሕመምተኞችን በአልጋ ላይ ያመጡ ጀመር። በገባበት ስፍራ ሁሉ መንደርም ከተማም ገጠርም ቢሆን በገበያ ደዌዎችን ያኖሩ ነበር። የልብሱንም ጫፍ እንኳን ሊዳስሱ ይለምኑት ነበር። የዳሰሱትም ሁሉ ዳኑ ይላል። ወንጌል እንዴት ነው የሚሄደው? ከታምራት ጋር ታጅቦ ነው የሚሄደው። ይህንን ነው በጌታ በኢየሱስ ክርስቶስ ሕይወት ውስጥ የምናየው ማለት ነው። አዩት ክርስቶስ በዛ። መጀመሪያ ደቀ መዛሙርቱ ብቻ ነበረ የሄዱት። እሱ ግን የት ነው ያገኛቸው? በማዕበሉ በወጀቡ ሲቸገሩ ሄዶ አብሮ ተሻገሩ። ከዛ ባዩ ጊዜ ወደ ከተማ ሁሉ ገቡ። ሕመምተኞችን ባልጋ ያወጡ ጀመረ። ፈውስ ተከናወነ በዛ ቦታ። ልብሱን ሁሉ ይዳስሱት ይመኙ ነበር። የዳሰሱትም ሁሉ ምን ሆኑ ይላል? ተፈወሱ፣ ዳኑ ብሎ ይናገራል። የልብሱም ጫፍ እንኳን ሊዳስሱ ይለምኑ ነበር። የዳሰሱትን ሁሉ ዳኑ ይላል። ከዚህ ውስጥ በጣም በጣም የምትገርመው ያቺ 12 ዓመት ደም ሲፈሳት የነበረች ሴት ስለ ክርስቶስ ሰምታ የልብሱም ጫፍ እንኳን ብነካ አለች። ሃሌሉያ። ማርቆስ 5:27፣ 28 ላይ ታገኛለህ። ሄዳ ቀስ ብላ ሰው እያጋፋው፣ ብዙ ሰው እኮ ክርስቶስን ይነካል። አብሮ ሲሄድ እኮ ያጋፉት ነበረ። የእሷ ግን ሄዶ መግፋት፣ የእሷ ሄዶ መንካት ግን በእምነት ላይ የተሞላ ያድነኛል፣ ይፈውሰኛል፣ ይሄን 12 ዓመት ሙሉ ያስቸገረኝን ነገር ማቆም ይችላል፣ የሚፈሰው ደሜ መቆም ይችላል ብላ አምና እጄ ብነካው አለች። ሃሌሉያ። ሄደች፣ በእምነት ሄደች። ምንም አላደረገችም፣ ሄዳ ነካች። ቃሉ እንደሚናገረው ከክርስቶስ ኢየሱስ ራሱ ኃይል ከእሱ ሲወጣ ተመለከተና ማነው የነካኝ አለ። ሌላ ቦታ ላይ ስናነብ እንዴ ሁሉ እያጋፉ እንዴት እንደዚህ ትላለህ? አይደለም፣ ይሄ ሌላ መነካት ነው አለ። በዚህ ሴት ያለ እምነት ከክርስቶስ ያ ኃይል፣ ያን ጸጋ፣ ያን ቅባት አውጥቶ እንድትፈወስ ያደረገ እምነት ነበረ። እግዚአብሔር ይባረክ። በመንካት እቺ ሴት ስንት ዓመት ሙሉ ገንዘቧን የጨረሰችበትን ምን ሆነች? ፈውስ አገኘች። ክብር ለእግዚአብሔር ይሁን። ወንጌል እንደዚህ ነው። ወንጌል በሚሰበክበት ስፍራ ሁሉ ዋ ስንቱን አንብበን እንጨርሳለን። እንግዲህ የክርስቶስ ስራ ቀን ማስተማር ነው አገልግሎቱ። ወንጌልን መስበክ ነው። ወንጌል ሲሰበክ ደግሞ ሕመምተኞች ይድናሉ፣ ደውያኖች ሁሉ ይፈወሳሉ። ከዛ ሌሊቱ ናፍቆቱ የት ነው? በአባቱ ፊት።
መሰዊያችንን እናፍቃለን። እኛ እንደዚህ መሰዊያ የእግዚአብሔር ፊት እናፍቃለን። ምናልባት ስራ ደክሞን መተን ይሆናል። ያ ሰው ትልቅ ትምህርት ነው። ያቺ እህት ለባለቤቱ የመሰከረችው ትልቅ ነገር ነው። ገርሟት ነው። ድካም አላገደውም። አንዳንዶች እንደዛ ያደርጋሉ። እህቶች ደግሞ አሉ። አንዲት እህት ደግሞ ድሮ እንደዚህ ታደርግ ነበር። ባለቤቷ እስከ midnight ይሰራና ከዛ ይመጣል። ቅዳሜ ቅዳሜ ጸሎት አለበት። 6 o'clock፣ 6 AM ከ midnight በኋላ ነው የገባው። ከዛ ተኝቶ ደክሞታል። ያቺ ባለቤት ደግሞ ምን ትላለች? ተነስ፣ ኃይል የሚገኝበት ስፍራ አለ። ሁል ጊዜ ያ ሰው በ6 ሰዓት AM፣ 6 ሰዓት ከ12 ሰዓት በኋላ ገብቶ የት ነው መገኛው? ነድቶ ሄዶ ጸሎት ላይ ነው። ወንድሞችን ደግሞ እንደዚህ የሚያበረታቱ አሉ። ጌታ ይባርካችሁ እንደዚህ አይነት እህቶች ስላሉ። ባሎቻችንን ልናበረታታ ይገባናል። እንዲበረቱ፣ ተነስ እንጂ ሰዓቱ ደርሷል፣ የጸሎት ጊዜ ነው፣ በዚህ ጊዜ በጌታ ፊት የምንቀርብበት ጊዜ ነው የሚል ሰው አገልግሎት አለብህ። ድካም ሳይሆን ድካምን የሚለውጥ ቦታ ነው ስፍራውና ወደ ጌታ ነውና መሰዊያ ቦታ ነውና ቦታውና ስትቀሰቅስ ቀላል ነገር አይደለም። ድካም የለም እንዳልደከመም ያው ደክሞት በርትታ የምታበረታ፣ በርትቶ የሚያበረታ ይህ ነው ቤተሰብ ማለት። ትዳር ማለት እንደዚህ ነው። ትዳር እንደዚህ ነው። ቤተሰብ እንደዚህ ነው። ማቴዎስ 14 23 እና 25 ላይም ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ በመሸ ጊዜ ብቻውን በዚያ ነበረ ይላል። እዚያ ጋር የሚገርም ነገር ሌሊት ሌሊት አይ ጌታ ኢየሱስ ምን ግድ ብሎት እኔና እናንተ ግድ ብሎን ግድ ብሎት ግድ ብለነው ነው እኮ እኔና እናንተ እኛ ነን የጠፋው ከእግዚአብሔር መንግሥት ርቆ ያለው ሕዝብ፣ በጠላት እጅ የወደቀ ሕዝብ፣ በኃጢአቱ ከእግዚአብሔር የተለየ ሕዝብ መታረቅ ይሆንለት ዘንድ ዋ እግዚአብሔር ፍቅሩ እኮ ነው ይህንን ያደረገው። እግዚአብሔር በልጁ ሆኖ ዓለምን ከራሱ ጋር ምን ያደርግ ነበር ይላል? ያስታርቅ ነበር ይላል። በዚህም ሁሉ ነበረ ያስታርቅ ነበረው ግድ ብሎት ብቻውን። ጌታ ይባረክ ወገኖች። እኛም ግድ ብሎን በመሰዊያው ላይ ራሳችንን እናስቀምጥ። በመሰዊያው ስር እንሁን። በመሰዊያው ስር እንሁን። በዛ ብዙ ነገር አለ። ከጊዜ አንጻር አንድ ክፍል ብቻ እናይና እንጨርሳለን ወገኖች። ሁሉንም ብናነሳ የሚያልቅ አይደለም። ዮሐንስ ወንጌል ላይ ልውሰዳችሁና አንድ ነገር እናያለን። የዮሐንስ ወንጌል ምዕራፍ 11 ላይ ሁላችንም ይህንን ታሪክ እናውቀዋለን በደንብ፣ ግን አንድ ነገር እናያለን። እዛ ላይ የምናየው ቁጥር 11፣ ምዕራፍ 11 ቁጥር 1 ላይ ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩን በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብሎ ወደ እርሱ ላኩ ይላል። ኢየሱስም ሰምቶ ይላል። ሃሌሉያ። የምትወደው አልዓዛር ምን ሆኗል? ታሟል። ጥሩ የሄደው ቶሎ ጌታ ኢየሱስ ክርስቶስ የታመሙትን እንደሚፈውስ ያውቃሉ፣ አይቷል። በአገልግሎቱ ይሄ ሁሉ እንደነበረ ያውቃሉና አሁን እሱ በሌለበት አልዓዛር ታሟል፣ ወንድማቸው ደግሞ ይወዳቸዋል። ብዙ ጊዜ በእነሱ ቤት ያሳልፋል ኢየሱስ። በጣም የምትወደው ወንድም ታሟል፣ አልዓዛር ታሟል፣ ቶሎና። እዚህ ጋር አንድ ነገር እናያለን። የአልዓዛር መታመም የእግዚአብሔር ክብር እንደሚገለጥ አወቀ ክርስቶስ። ሃሌሉያ! እንደዚህ ይላል ራሱ ቁጥር 3 4ን ተመልከቱ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። አንድ ታምር ሊሆን ነው። ታምር ሆኖ አንድ ነገር ሊሆን ነው። የሚድኑ ሰዎች ታምር ምን ያደርጋል መሰላችሁ? ወንጌል ሲሰበክ ሰዎች ወደ እግዚአብሔር መንግሥት እንዲጨመሩ ነው። አብሮ በታምር ታጅቦ ነው ወንጌል የሚሰበከው። ወንጌል ሲሰበክ ታምርን አይቶ ወደ እግዚአብሔር መንግሥት የሚጨመሩ ብዙ ሰዎች ስላሉ፣ አሜን ነው። ስለዚህ ዘገየ። ይህ ሕመም ለሞት አይደለም። ምን እንዲሆን ነው? የእግዚአብሔር ክብር ይገለጥ ዘንድ ነው አለ ጌታ ኢየሱስ ክርስቶስ። የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ለምንድን ነው ከዚህ በፊት ከዛ ቦታ የሄደበት፣ ያን ስፍራ የለቀቀበት? በዛ ቦታ ያሉ ሰዎች አላመኑበትም፣ ሊገሉት ይፈልጉ ነበር። እግዚአብሔር አንድ ታምር አድርጎ ወንጌልን ሰምቶ ሰዎች ወደ ክርስቶስ መንግሥት እንዲጨመሩ ስለፈለገ አልዓዛር እንዲሞት የእግዚአብሔር ፍቃድ ነበርና ክብሩን ለመግለጥ ጌታ ስለፈለገ ለእግዚአብሔር ክብር ነው አለና ፈለጉት። አንድ ሰው ቶሎ ድረስልን ብለዋችሁ ብትዘገዩ ምን ያህል ይሰማዋል? ያውም የታመመ ሰው፣ ያውም መፍትሄ ሊሰጥ የሚችል ሰው፣ ክርስቶስ ኢየሱስ፣ ሕመምና ደዌ መሻር የሚችል፣ ገና ቃል ሲወጣ ማድረግ የሚችል ጌታ፣ እነ ማርያም በጣም ይወዱ ስለነበረ ይመጣል ብሎ ሲጠብቁት እሱ ሲዘገይበት ምን ያህል ልባቸው ይሰበር ይሆን? ኢየሱስ አልመጣም፣ ዘገየ። ለምን? ይህ ሕመም ለሞት እንዳልሆነ አውቆ ነበርና። ከ2 ቀን በኋላ ከዘገየ ከቆይታ በኋላ ነው አልዓዛርም ሞተ። አሁን እንሂድ አላቸው። እንዴ፣ እንዴት ትሄዳለህ? ከዚህ በፊት አይሁድ በዛ ቦታ ሊገሉ ይፈልጉ የለም ብለው ሁሉ ቢናገሩት መሄድ አለብኝ፣ ወንድማችን አልዓዛር አንቀላፍቷል፣ ላስነሳው እሄዳለሁ አለ። ሃሌሉያ። በዛ ቦታ ምዕራፍ 11 ቁጥር 41 እናነባለን። ዘለን ማለት ነው፣ ታሪኩ ስለምታውቁ። ከ39 ላንብበው። ኢየሱስም ድንጋዩን ተገጥሞበት፣ ኢየሱስም ድንጋዩን አንሱ አለ። የሞተው እህት ማርታ ጌታ ሆይ ከሞተ እኮ ከሞተ 4 ቀን ሆኖታል፣ አሁን ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አንሱ አላቸው። ድንጋዩንም ምን አድርጉ አላቸው? አንሱ። ድንጋዩን ማንሳት የሰው ድርሻ አደረገው እዚህ ጋር ማለት ነው። ድንጋዩን አንሱ። ከዛስ ኢየሱስ እንዲህ አለ። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግናለሁ። ጸሎቱ ይሄ ነበር። አባት ሆይ ስለሰማኸኝ አመሰግንሃለሁ አለ። ሁል ጊዜም እንደምትሰማኝ አወቅኩ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ይህን ተናገርኩ። ሁልጊዜ ትሰማኛለህ፣ እንደምትሰማኝ አውቃለሁ፣ አምናለሁ። ውሎ ከእሱ ጋራ ነው፣ አዳር ከእሱ ጋራ ነው። ግን በዚህ ስፍራ ስላሉት ሰው ይህንን ተናገርኩ አለ ጌታ ኢየሱስ ክርስቶስ።
ከዛ ያደረገውን ተመልከቱ። ቁጥር 43፣ ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ ይላል። አልዓዛር ሆይ ወደ ውጪ ና። ይህ ቃል ሲወጣ የሞትን ቀንበር ሰብሮ ይሄ ቃል ሞትን ሽሮ ይሄ ቃል አልዓዛር እንደተገነዘ ሆኖ ወጣ። ሃሌሉያ! ክብር ለእግዚአብሔር ይሁን። ቃል ሲወጣ አልዓዛር ሆይ ና ውጣ። ድምፅ ሲመጣ ገና ቃል ሲወጣ ክርስቶስ ኢየሱስ ኃይል ያለው ቃል፣ የሞተውን ሊያስነሳ የሚችል ቃል፣ ሕይወት የሚሰጥ ቃል፣ ሃሌሉያ፣ ወጣና ሃሌሉያ አልዓዛር እንደተገነዘ እንደታሰረ ሆኖ ወጣ። ኢየሱስ ጌታ ነው። የፈለግኩት ይህን ነገር ይሄ ታምር መሆኑ ለምን እንደሆነ ቀጥሎ ያለው ቃል ተመልከቱት። ስለዚህ ይላል ቁጥር 45 ላይ ወደ ማርያም ከመጡት ኢየሱስም ያደረገውን ካዩት ከአይሁድ ብዙዎች በእርሱ ምን ሆኑ ይላል? አመኑ። አያችሁ፣ ብዙዎች አመኑ። ብዙዎች ወደ መንግስቱ መጡ። ምን ከማየት የተነሳ? የሞተው በመነሳቱ ታምር በመሆኑ የተነሳ። ይሄ ታምር ምን አደረገ ማለት ነው? ብዙዎች ሊገሉት ይፈልጉ የነበሩት ሁሉ ወዴት መጡ ማለት ነው? ወደ ክርስቶስ መጡ። አይሁዶች አመኑ። ሃሌሉያ! ወንጌል ከታምራት ጋር ሲሰበክ ብዙዎችን እስራት ይፈታና ታምር ይሆንና የማያምኑት ሁሉ ወደ እግዚአብሔር መንግሥት እንዲመጡ ያደርጋል። ይሄ የወንጌል ባህሪው ነው። ግን ታምር ታምር ብቻ አስቀድመን እንዳንሮጥ፣ እሺ? ታምር ፍለጋ አንሩጥ። ከታምር የሚበልጥ ደግሞ ቃል አለ። አያችሁ፣ ቃሉ ታምር ነው። ራሱ እኮ ቃል እኮ ነው የተናገረው። በቃ ይሄ እኮ ክርስቶስ የተናገረው ቃል ያነ አልዓዛርን ና ውጣ ያለው ዛሬም ይሰራል። እንደ ሰው ቃል አይደለም። የእግዚአብሔር ቃል የተለየ ቃል ነው። ያኔም ይሰራል፣ ዛሬም ይሰራል፣ ወደፊትም ይሰራል። የሞተውን ማስነሳት ይችላል። ካመንን ይሆናል። ሕያው ነው ቃሉ፣ ሕያው ነው። ማመን ብቻ ነው የሚጠይቀው። ትላንት የሰራው ትላንትናም ዛሬም ይሰራል። እግዚአብሔር ነገም ይሰራል። ቃሉ ሕያው ነው። አልዓዛርን ምን አደረገ? እንደ ተገነዘ ሆኖ እንዲወጣ አደረገ። በዚህ ምክንያት ቅድም ገና ክርስቶስ ሲልኩበት እንዳለው ይህ ሞት ለሞት አይደለም፣ ይህ ሕመም ለሞት አይደለም፣ የእግዚአብሔር ክብር ይገለጽ ዘንድ፣ እግዚአብሔር ይከብር ዘንድ፣ ክርስቶስ ኢየሱስ ማን እንደሆነ ያውቁ ዘንድ፣ ሲቃወሙ የነበሩት ሁሉ ክርስቶስ ኢየሱስ ማን እንደሆነ ያወቁ። በሞት ላይ እንኳን ድል ማድረግ፣ ሞትን እንኳን ድል ማድረግ የሚችል ጌታ፣ ሞትን አሸንፈው እንዲወጡ ሌሎችን ማድረግ የሚችል፣ በሽታን ብቻ አይደለም የሚፈውሰው፣ የሞተውን ማስነሳት ይችላል። ብዙ ቦታ አስነስተዋል። ኢየሱስ ጌታ ነው። ስለዚህ ታምራት ሲደረግ፣ የእግዚአብሔር ክብር ሲገለጥ ብዙዎች ያንን አይተው ወዴት ይመጣሉ? ወደ እውነት ይመጣሉ። ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ይቀበላሉ። ወንጌል ይሰበካል። ከታምራት ጋር ታጅቦ ይሰበካል። አይቀሬ ነው። ወንጌል በተሰበከበት ስፍራ ሁሉ ይሄ አለ። ይህንን ነው ጌታ ኢየሱስ ያደረገው። እግዚአብሔር ይመስገን። አሁንም ጥያቄ እኔንም ራሴንም እጠይቃለሁ። ሁላችንም ይህንን ወንጌል ልንሰብክ ተጠርተናል። ያዳነንን ወንጌል ልንሰብክ ተጠርተናል። ዛሬ ሰው ያደረገን እንዲህ በፊቱ ያስቀመጠንን የእግዚአብሔርን ወንጌል፣ የእግዚአብሔርን የመንግስቱን ወንጌል ሰባኪዎች አድርጎ እግዚአብሔር እኔና እናንተን በዚህ ዘመን አስቀምጠዋል። ልንጸልይ አስቀምጦናል። ለሌሎች ልንተጋ አስቀምጦናል። እደግመዋለሁ። ባለፈው ሳምንት ያልኩትንም አሁንም እደግመዋለሁ። ለራሴ እደግመዋለሁ። ሕያው ሆኖ እንዲወጣ በሕይወቴ ውስጥ፣ በእናንተም ሕይወት ውስጥ ሕያው ሆኖ እንዲወጣ ኃይሉን ለመቀበል፣ ቅባቱን ለመቀበል በፊቱ እንውደቅ ወገኖች።
አይዟችሁ፣ ክርስቶስ እኮ ደክሞት ውሎ እኮ ነው ሄዶ ማታ አባቱ ፊት የሚቀርበው። ምናልባት ደክሟችሁ ውሏችሁ ሊሆን ይችላል። ስራ በዝቶ ሊሆን ይችላል። እግዚአብሔርን ፊት ከመፈለግ፣ እግዚአብሔር ፊት ከመሆን ጊዜ ወስዳችሁ ሳታመልኩት፣ ድምፁን ሳትሰሙ፣ በቃ ያለውን በረከት ሳትቀበሉ፣ ያለውን ኃይል ሳትቀበሉ እንዳትተኙ አደራችሁ። የማለዳ ጸሎታችንስ እንዴት ነው? የማለዳ ጸሎታችን ዳንኤል በተከለከለ ጊዜ በቀን ሶስት ጊዜ ስለሚጸልይ ያም ሁሉ ተከልክሎ ግን የወጣው አዋጅ አንበሳ ተዘጋጅቶ አልከለከለውም። ማን ፊት እንደሚቀርብ ያውቃል። ከማን ጋር እንደሆነ ያውቃል። የፈለገ አዋጅ ቢወጣ፣ ሃሌሉያ፣ ቆራጥ እንደ ዳንኤል ልንሆን ይገባናል። በቀን ሶስት ጊዜ ይጸልይ ነበር፣ አላቆመም። ልክ ቀድሞ እንደሚያደርገው አደረገ ይላል እግዚአብሔር ቃል። ስለዚህ ማን ይነካዋል ታዲያ? አንበሶች አፋቸውን ሊከፍቱ ነው ታዲያ? ውሎ ከእግዚአብሔር ጋር የሆነ፣ አዳር ከእግዚአብሔር ጋር የሆነ፣ ግንኙነቱ በቀን ሶስት ጊዜ አምላኩ ፊት የቀረበ፣ በእምነት የቀረበ፣ ሃሌሉያ፣ ጀግና የሆነው ኢየሱስ ጀግና ያደርጋል። ጌታ አለ የአናብስትን አፍ ዘጋ፣ መልአኩን ልኮአል። እግዚአብሔር የሚሰራበት ብዙ አለ። ወገኖች፣ ድካም አያግደን። በቃ ድካም አያግደን። ከኢየሱስ የምንማረው ይህንን ነው ወገኖች። እሱ ይሄን ያህል ከተጋ መትጋት፣ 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 መትጋት። እሱ ይሄን ያህል ጌታ ፊት በቃ ቀንና ሌሊት ካሳለፈ፣ ህዝቡን እያስተማረ ቀንና ሌሊትም፣ እኔም እግዚአብሔር ከኔ ይህንን ይፈልጋል። ጌታ ይባረክ። አሁን ቅድም ስለ ልጆቻችን ሲነገረን ነበር አይደለ? አይደለ? ሃሌሉያ! ደስ ይላል። እኔ በጣም ደስ ብሎኛል። ሃሌሉያ! እንደዚህ ያሰለጠኑትንም ወላጆች ጌታ ይባረክ፣ አገልጋዮችንም ጌታ ይባርካቸው። ጊዜ ወስዶ በቃ አብሮ ዙም ከፍቶላቸው በቃ ቃሉን ስሉ እኔ አይቻለሁ። በጣም የሚገርም ነገር፣ የሚደንቅ ነገር ነው። አገልጋዮች ጌታ ይባርካችሁ። ወላጆች ጌታ ይባርካችሁ። እንኳን ደስ አላችሁ። እንዲህ ነው፣ እንዲህ ነው። ልጅንም ለእግዚአብሔር መንግሥት ማዘጋጀት እንዲህ ነው። ሃሌሉያ። ያሉት 500፣ ያጠኑት 500 ጥቅስ ይጠፋል ብላችሁ ታስባላችሁ? እንዲህ ነው በትጋት። ዝም ብሎ በቃ እወዳደራለሁ ብሎ ቢቀመጡ ኖሮ ማሸነፍ ይችላሉ? አያችሁ፣ በተግባር ቅባት ያስፈልገናል ካልን አዎን ያስፈልገናል። እውነት ነው፣ ያስፈልጋችኋል። መንፈስ ቅዱስ ያስፈልጋችኋል። ታዲያ መንፈስ ቅዱስ ካስፈለገ እንደ ገብሩ ምናልባት መንፈስ ቅዱስ ያስፈልገናል ብለን ሰቅለን እንተኛና እንለምና። ዝም ብለው ሰቅሎ ዝም አላለም። እሱ መሞላት እፈልጋለሁ ጌታ ሆይ አለ። ጌታ ሞላዋ። ተኛ ዛፉ ስር። ከዛ በኋላ በቃ ሃሌሉያ፣ አገልግሎቱ ሁሉ በመንፈስ ቅዱስ አገልግሎት ሆነ ማለት ነው። እግዚአብሔር ይፈልገናል። ልጆቹ በመሠዊያ ስር እንዲሆኑ እግዚአብሔር ይፈልጋል። ልጆቹ ከጸሎት ስፍራ ልጆቹን አያጣም፣ አይፈልግም፣ ማጣት አይፈልግም፣ አይፈልግም እግዚአብሔር። ልጄ ሆይ እያለ እጁን ዘርግቶ ና፣ በርህን ዝጋ፣ ከኔ ጋር ሁን እያለ ነው ጌታ። ስለዚህ ወገኖቼ ጌታ ይርዳን። ለጌታ ተራራ ላይ መውጣትና ከጌታ ጋር መገናኘት ይህን ያህል ካስፈለገ ለእኛ በጣም ያን ካደረግን ጨለማ ይገፈፋል፣ ብዙዎች ይድናሉ፣ ነፃ ይወጣል። የእግዚአብሔር ወንጌል፣ የእግዚአብሔር ሃሌሉያ መንፈስ በእኔ ላይ ነው ለድሆች ወንጌልን እሰብክ ዘንድ።
ሃሌሉያ። እነማን ናቸው ድሆች? እነዛ ሰምተው ሲከተሉ የነበሩትን ነው ድሆች እያለ ጌታ ኢየሱስ ክርስቶስ ሲናገር የነበረው። እርሱም ይላል ቁጥር 20 ላይ፣ ምዕራፍ 6 ቁጥር 20 ላይ ሉቃስ፣ ወደ ደቀ መዛሙርቱ ዓይኑን አነሳና እንዲህ አላቸው፣ እናንተ ድሆች ብፁዓን ናችሁ። ማንን ነው? ደቀ መዛሙርቱን፣ ተከታዮቹን፣ እውነቱ ገብቷቸው የተከተሉት። እናንተ ድሆች ብፁዓን ናችሁ ነው የሚላቸው። ማንን? ደቀ መዛሙርቱን። የእግዚአብሔር መንግሥት የእናንተ ነውና እናንተ የምትራቡ ብፁዓን ናችሁ፣ ትጠግባላችሁና። እናንተ አሁን የምታለቅሱ ብፁዓን ናችሁ፣ የእግዚአብሔር መንግሥት የእናንተ ናትና። ብፁዓን ድሆቹ የሚያለቅሱት የሚራቡት አላጡትም እኮ፣ ተርበው አላጡትም፣ አልቅሰው አላጡትም፣ ፈልገው አላጡትም። ክርስቶስን አገኙት፣ ደቀ መዝሙር ሆኑ። እናንተ ናችሁ ይላቸዋል። እግዚአብሔር ይርዳን። እንደ ጌታ ኢየሱስ ክርስቶስ እንጸልያለን። እንደ ጌታ ኢየሱስ ክርስቶስ ወንጌልን ይዘን ስንወጣ ወንጌል በታምራት ታጅቦ ወደ ሌሎች ይደርስ ዘንድ፣ ለሌሎች ይደርስ ዘንድ እግዚአብሔር እንዲቀባን፣ እግዚአብሔር ኃይል እንዲሰጠን እያንዳንዳችን ልንተጋ ይገባናል። መሠዊያችንን ልናድስ ይገባናል። የማለዳ ጸሎታችንን ልናድስ ይገባናል። የቀትር ጸሎታችንን ልናድስ ይገባናል። የማታ ጸሎታችንን ልናድስ ይገባናል። እንደውም እድለኞች ነን ማታ ማታ። ሃሌሉያ። ቅድም ሲነገር እንደነበረው ማስታወቂያ በየቀኑ በጌታ ፊት የምንቀርብበት፣ የምንተጋበት፣ እግዚአብሔር ቤተ ክርስቲያን ጌታ ይባርካት፣ ይህን አዘጋጅታልናለች። ልንጠቀም ይገባናል። ሃሌሉያ። ጸልይ፣ እስቲ ጸልዩ ወገኖች።